ስለ መንፈሳዊ ውጊያ ነው የተሰጠኝ ርዕስ። ክብር ለጌታ ይሁን እና በዚህ ርዕስ ላይ አብረን እንካፈላለን። ምናልባት ከዚህ ከትምህርቱን በተመለከተ ሳስበው ላቀርብበት የፈለግኩት መንገድ ከኛ ጋር የተጠጋጋ አይነት እንዲሆን ነው የፈለግኩት። ለእኛ የቀረበ ይሄ የ2 ሳምንቱ ጊዜ እንግዲህ መቼም ውጊያ ካለ ውጤት አለ። ያ የሚፈለገው ውጤት አንጻር ነው ውጊያ ያለውና ያ የሚፈለገው ደግሞ እኛ የምንፈልገው ውጤት ድልን ነውና ከዚህ ከድል አንጻር እያንዳንዳችንን በቃ ድል ነሺ ህይወት ውስጥ እንድንገባ በማሰብ ለኛ የቀረበ መንፈሳዊ ውጊያ ብለን ስናስብ የሆነ ሌላ ቦታ የሚካሄድ፣ የሆነ ስፍራ ያለ፣ የሆነ ሩቅ ቦታ ያለ ነገር ሳይሆን ወደኛ የቀረበ፣ እኛን ራሳችንን ድል ነሺ የሚያደርግ፣ በድል የተጠበቀ ህይወት፣ እግዚአብሔር የሰጠንን ህይወት በድል እንዴት መጠበቅ እንዳለብን፣ እንዴት ደግሞ በቃ እግዚአብሔር በሰጠን ሰላም፣ እግዚአብሔር በሰጠን እረፍት፣ እግዚአብሔር በሰጠን ደስታ ውስጥ በዛ የድል ነሺ ህይወት ውስጥ መኖር የምንችልበትን እውነት በዚህ መልክ ነው መካፈል ያሰብኩት። እና ከእግዚአብሔር የሆነልን እንዳለ ደግሞ በቃ ጠላት እንዳይበዘብዝብን፣ እንግዲህ ጦርነቱ መንፈሳዊ ውጊያ የተፈለገው እግዚአብሔር የሰጠንን ድል ጠላት እንዳይወስድብን፣ ጠላት እንዳይነጥቀን፣ እንዳይበዘብዝብን፣ በጠላት የኛ የሆነው ነገር እንዳይማረክ፣ የኛም ህይወት እንዳይማረክ ከዚህ ከኛ አንጻር ውጊያውን በድል ህይወት ከመኖር አንጻር ነው የምናየው። ስለዚህ በቃ ይህን የድል ነሺ ህይወት እያንዳንዳችን ለዛ ራሳችንን እያዘጋጀን ነው ይህንን ትምህርት አብረን የምንማረውና በጣም ተግባራዊ ወደሆነና ወደኛ የቀረበ ነው። ክፍሉም ደግሞ የመረጥኩት እንድንካፈል በዚሁ መልኩ የቀረበ ነው። ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ላይ ከቁጥር 10 እስከ 18 ድረስ የተናገረውን ቃል ነው ትምህርታችን የመረጥኩትና ቆመን ብናነበው ከዛ ጸልየን የእግዚአብሔርን ቃል እንድንካፈል። ከኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 ድረስ ያለውን እናነባለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ቅዱስ እግዚአብሔር አባት ሆይ እጅግ አድርገን እናመሰግንሃለን። ስለዚህ የተወደደ ጊዜ ተመስገን። ስለ መገኘትህ ተመስገን። እግዚአብሔር ሆይ በዚህ ስለተሰበሰቡ ወንድምና እህቶቼ እግዚአብሔር ሆይ በቃልህ ማዕድ ዙሪያ እንድንሰበሰብ ስለሰጠን ስለዚህ የከበረ እድል ሁሉ እግዚአብሔር አምላክ ሆይ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አንተን እንድናመልክ፣ አንተን እንድናመሰግን፣ በአንተ እንድንጓደድ፣ ጠላት ያለው ነገር ሳይሆን አንተ ያልከው ነገር በእኛ ሕይወት ውስጥ እንደሚሆን በመናገር በእምነት እንድንቆም አድርገህናል። በአምልኮ ውስጥ ስምህ የተባረከ ይሆን። አሁንም በኢየሱስ ስም አንተ የተናገርከን በሕይወታችን ይሆን። አንተ ያሰብከው በሕይወታችን ይሆን። ጠላት ያሰበው በሕይወታችን አይሆን። ጌታ ሆይ በዚህ ቅዱስ ቃል ውስጥ በዚህ መንፈስ ከፍ እንድታረገን እግዚአብሔር አምላክ ሆይ በዚህ ቅዱስ ቃል ውስጥ ጌታ ሆይ የተዋጊነትን መንፈስ፣ ጠላት የኔን ነገር አይበዘብዝም በሚል መንፈስ ጌታ ሆይ እንድታስታጥቀን፣ ቀና ቀና እንድታረገን በኢየሱስ ስም እንጸልያለን። ጠላት በእኛ ላይ በዋሸው ነገር ላይ፣ ጠላት በእኛ ላይ በሸነገለው ነገር ላይ ጌታ ሆይ ደግሞ ያንተ እውነት ከዛ ውስጥ ስቦ እንዲያወጣን በኢየሱስ ክርስቶስ ስም እንጸልያለን። አንተ ያየህልንን ማየት እንዲሆንልን፣ አንተ ያሰብከውን ማሰብ እንዲሆንልን፣ አንተ በገለጥክልን እውነት ውስጥ እግዚአብሔር ሆይ መግባት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ የእግዚአብሔር መንፈስ ሁላችንን ተቆጣጠረን በጌታ በኢየሱስ ክርስቶስ ስም አሜን። እንዳልኳችሁ ተግባራዊ የሆነ የእኛን ሕይወት ወደ ድል ነሽነት እንዲያመጣ በሚል በእንደዛ አይነት ሀሳብ ነው የምንካፈለው ይህን ቃልና ሲጀምር ይሄ ኤፌሶን ምዕራፍ 6 ቁጥር 10 ላይ በተረፈ ብሎ ይጀምራል። እና ያው ይሄ ምዕራፍ የኤፌሶን መጽሐፍ መዝጊያ መጨረሻ ላይ ያለ አውጥታችሁ ካያችሁት የመጨረሻው የምዕራፍ 6ም የመጨረሻ ክፍል ላይ ያለ ነውና ሐዋርያው ጳውሎስ በተረፈ ብሎ ነው የሚጀምረው። በቀረውስ እንደማለት ነው፣ በመጨረሻ እንደማለት ነው። በቃ መጨረሻ ላይ የምናገረው ነገር ይህንን ነው ብሎ መጨረሻ ላይ እየተናገረ ነው። በምኑ ነው የሚጨርሰው? በምኑ ነው የምትጨርሰው ሐዋርያው ጳውሎስ? ማለት በመጨረሻ ካለ ከዛ በፊት የተናገራቸው ነገሮች ያነሳቸው ነገሮች አሉና እነሱን በጣም በጥቂቱ ማየት ያስፈልጋል። ምክንያቱም ትክክለኛውን አውድ ይሰጠናል። ወደ መንፈሳዊ ውጊያ መጨረሻን ሐሳብ ሲያነሳ ሐዋርያው ጳውሎስ ከምን ተነስቶ ነው እዚህ ጋር የደረሰው? ምዕራፍ 6 ላይ እንደምታውቁት ሐዋርያው ጳውሎስ በአብዛኛው አጻጻፉ መንፈሳዊ እውነትን ይናገራል፣ ይገልጣል። ያንን መንፈሳዊ እውነት ከገለጠ በኋላ ከዛ በኋላ ደግሞ ከኛ ጋር የሚዛመድ እኛ የምንኖረውን ህይወት ተግባራዊ የሆነውን ህይወት ደግሞ ይዳስሳልና ይሄ የኤፌሶን መጽሐፍም ልክ እንደዛው ነው ያቀረበው። ከምዕራፍ 1 እስከ 3 ድረስ ብታዩት በጣም በሚገርም ሁኔታ በቃ በመንፈሳዊ ዓለም የሆነውን ነገር ይነግረናል። ሲጀምር ገና ከመጀመሪያው ምዕራፍ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የተባረክነን ይላል። ማለት በቃ የተጠናቀቀ ነው። እኛ ሁላችን በመንፈሳዊ ስፍራ በክርስቶስ ሙሉ በረከት ያገኘነን፣ ምንም የጎደለብን ነገር የለም ብሎ በክርስቶስ በሰማያዊ ስፍራ በዳግም ልደት ጊዜ በእኛ ህይወት በመንፈሳዊ ዓለም የሆነውን ነገር ይነግረናል። ዳግም በተወለድን ጊዜ፣ አምነን በዳንን ጊዜ ይሄ ወንጌል ወደ ህይወታችን ሲገባ የሆነ አንድ ነገር አለ። ምን? በክርስቶስ በኩል በመንፈሳዊ ዓለም ላይ በመንፈሳዊ በሰማያዊ ስፍራ ላይ እግዚአብሔር በክርስቶስ በኩል በመንፈሳዊ በረከት ሁሉ ባርኮናል፣ አንድም የጎደለብን ነገር የለም ይላል። በቃ አሁን ይሄ ማንነታችንን እየነገረ በቃ ወደ ላይ የሚገነባን አይነት እውነት ነው የሚናገረውና በመንፈሳዊ ዓለም የሆነውን በምዕራፍ 2 ይናገራል። በመንፈሳዊ ዓለም ከጨለማ ወደ ብርሃን መሻገራችንን ይናገራል። ባመንን ጊዜ ከሞት ወደ ህይወት መሻገራችንን ይናገራል። ሙታን ነበርን፣ አሁን ህያዋን ሆነናል ይላል። ይሄ ሁሉ ባመንን ጊዜ የሆነ ነገር ነው። በመንፈሳዊ ዓለም በሰማያዊ ስፍራ የሆነ ነገር ነው እና እግዚአብሔር በዛ በአየር ላይ አለቃ የሆነው የጨለማው ጉልበት በእናንተ ህይወት ውስጥ የፈለገውን እሱ እንድታደርጉ እያረጋችሁ ባሪያ አድርጎ ይገዛችሁ ነበር። ከዛ ባርነት ነፃ ወጣችሁ ብሎ በመንፈሳዊ ዓለም አሁንም የሆነውን ነገር በእኛ ህይወት ውስጥ ይነግረናል። ስለ በመንፈሳዊ ዓለም ጉድ ነው የሆነው፣ ትልቅ ነገር ነው የሆነው፣ እጅግ ከአእምሮ በላይ የሆነ ነገር ነው የሆነው። ሰው ጌታን ተቀብሎ ወደ እምነት ሲመጣ ወንጌል ሲያምን እንዲህ እንደዋዛ እንደምናየው አይደለም። ሐዋርያው ጳውሎስ የሚለን በጣም ስር ነቀል ለውጥ በሰው ህይወት ውስጥ ይሆናል። በክርስቶስ ኢየሱስ ያ ሰው ጠላት የነበረ ወዳጅ ይሆናል፣ ቤተሰብ ይሆናል ይለናል። ከጨለማ ወደ ብርሃን፣ ከባርነት ወደ ነፃነት አዲስ ቤተሰብ ያገኛል ይለናል። ማለት ወደ እግዚአብሔር ቤተሰብ ይጨመራል። ጠላት ነበር በኃጢአት ምክንያት ከእግዚአብሔር ርቆ የነበረው፣ አሁን በእምነት ምክንያት ወደዚህ ህብረት አዲስ ዜግነት ሁሉ ያገኛል ይለናል። ልክ አዲስ citizenship፣ በቃ አዲስ ፓስፖርት፣ አዲስ ማንነት አገኘ። በሰማያዊ ስፍራ በመንፈሳዊ ዓለም እንዲህ ነው የሆነው ብሎ ይነግረናል። ስለዚህ ከምዕራፍ 1 እስከ ምዕራፍ 3 ድረስ ብታነቡት እናንተ ምናልባት 6 ምዕራፎች ስለሆኑ የሚቀጥለው ሳምንትም ስለምንመለስበት በቃ እነዚህን በመንፈሳዊ ዓለም የሆነውን ነገርና በእኛ ህይወት ውስጥ የመጣውን ለውጥ በእምነት ምክንያት በክርስቶስ ውስጥ በመግባታችን የተነሳ የሆነውን ነገር ይነግረናል። እና በቃ ከቅዱሳን ጋር ህብረት አግኝተናል፣ አዲስ ቤተሰብ ሆነናል፣ የሰማይ ዜጎች ሆነናል፣ ይሄ ሁሉ ሆናል። በቃ በሰማይ ስፍራ በክርስቶስ የጎደለብን አንድም ነገር የለም ይላል። ከዛ በኋላ ከምዕራፍ 6 ጀምሮ ልክ በሐዋርያው ጳውሎስ አጻጻፍ አይነት ተግባራዊ የሆነውን ነገር ያነሳል። ማለት በመንፈሳዊ ዓለም የሆነውን ነገር የማንነት ለውጥ ሆኗል፣ የዜግነት ለውጥ ሆኗል። ከጠላትነት ወደ እግዚአብሔር ቤተሰብነት መጥተናል። ከጨለማ ወደ ብርሃን መጥተናል። ከሙታን መንደር ሕያዋን ሆነናል። በቃ ይሄ ሁሉ ለውጥ ሆኖ ሆኖ በመንፈሳዊ ዓለም ከዛ እዚህ ምድር ላይ እንደሚኖር ሰው በክርስቶስ ደግሞ ያለንን ህይወት መናገር ይጀምራል። ከምዕራፍ 4 እስከ 6 ድረስ ያለው ይህንን የሚያነሳ ነው። ይሄ አዲሱ መንፈሳዊ ማንነት ያ የብርሃን ዓለም ውስጥ ስለገባን እንደ ብርሃን ልጆች መኖር ይጠበቅብናል ብሎ ይሄ ምድር ላይ የምንኖረውን ህይወት መንገር ይጀምራል። ከምዕራፍ 4 ጀምሮ ተግባራዊ የሆነ ህይወት ጋር ይመጣል ሐዋርያው ጳውሎስ። ልንለማመደው የሚገባ ልንመላለስበት የሚገባ ምልልስ ይሰጣል። ይሄ በመንፈሳዊው ዓለም ላይ የሆነው ነገር በምድር ላይ ያለንን ሕይወት የሚለውጥ ነው፣ የሚቀይር ነውና እዚህ ምድር ላይ አሮጌው ሰው ያ በፊት የነበረው በዛ በኃጢአት የነበረው አሁን በዚህ በአዲሱ ማንነት ውስጥ አዲሱን ሰው የዛ አዲስን ማንነት ባህሪ እየተላበሰ በፍቅር መመላለስ ይጀምራል። በቃ እንደዚህ የሆነ እየተለወጠ እየተለወጠ ይሄዳልና እንዲህ ሆናችኋልና እንዲህ ሁኑ አይነት አቀራረብ ያቀርባል። ስለዚህ አሮጌው ሰው አሁን ይሄ አዲስ ማንነት በመንፈሳዊ ስፍራ በሰማያዊ ስፍራ የተላበሳችሁት ያገኛችሁት አዲስ ማንነት በምድር ላይ የሚኖር ሕይወት አለው፣ የሚታይ የሚገለጥ ማንነት አለው እያለ ያንን መናገር ይጀምራል ከምዕራፍ 4 ጀምሮ። እንደውም በጣም ተግባራዊ ያደርገውና በባልና በሚስት መካከል ስላለ ግንኙነት ያነሳል። በወላጆችና በልጆች መካከል ስላለ ግንኙነት ያነሳል፣ እንዴት መሆን እንዳለበት። በአሰሪና በሰራተኛ መካከል ያለውን ግንኙነት ይናገራል። ማለት በቃ ይሄ ወንጌል በሰማያዊ ስፍራ የሆነው ነገር ሁሉ ሆኖ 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 አለቀ፣ ሰማይ ስትሄዱ ትቀጥላላችሁ አይደለም። እዚህ ምድር ላይ ያላችሁ ያ ማንነት የሚሰጣችሁ ያ አዲስ ማንነት የሚሰጣችሁ ምልልስ አለ ብሎ በጣም ተግባራዊ የሆነውን ሕይወት ይናገራል ከምዕራፍ 4 እስከ 6። እሺ ተንደርድሬ ከ1 እስከ 3 ከ4 እስከ 6 አልኩና የዛሬ ክፍላችን ላይ ደረስኩኝ። በዚህ አውድ ውስጥ ነው እንግዲህ በቃ በቀረውስ በመጨረሻ በመንፈሳዊ ዓለም ላይ እንዲህ አይነት ሁኔታ ውስጥ ካለን፣ አዲስ ማንነት ካለን፣ አዲስ ዜግነት ካለን፣ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ከተባረክን፣ ምንም የጎደለብን ነገር ከሌለ፣ አዲስ ማንነት አዲስ ዜግነት አግኝተን ሕያዋን ከሆንን፣ አሁን በብርሃን ውስጥ ያለን የብርሃን ልጆች ከሆንን፣ እንደዛ ከሆንን ከዛ ደግሞ በምድር ላይ የምንመላለሰውን ምልልስ እንደዛ አድርጎ ከሰጠን በፍቅር በቃ የክርስቶስ መንግስት የሰጠንን ባህሪ ተላብሰን መማር ካለ በምድር ላይ በተግባር ያንን የሚገልጥ አይነት ህይወት የምንኖርበት ስርዓት ከተሰጠን በመጨረሻ በተረፈ በቀረው ከዚህ ምን አለ ከዚያ ምን አለ ምን የቀረ አለ በሰማያዊ ስፍራ እንደዛ ሆኗል በምድር ላይ እንደዚህ ሆኗል ካለን በኋላ ይህንን የማይፈልግ ባላጋራ አለ ይላል። በሰማያዊ ስፍራ የሆነው ነገር በቅጽበት የሆነ ነገር በሂደት የሆነ ነገር አይደለም። ልክ ሰው በክርስቶስ ውስጥ ሲገባ ያገኘው ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረከው ከጠላት አገዛዝ ነፃ የወጣው በቅጽበት ነው። በአንዴ የሆነ ነገር እንጂ በሂደት የሆነ ነገር አይደለም። ይሄ ከምዕራፍ 4 ጀምሮ ያነሳው ግን ምልልስ ስለሆነ እያወለቃችሁ እየለበሳችሁ አይነት ነው። ልምምድ አለው፣ ሂደት አለው። ስለዚህ ራሳችንን እያስለመድን የምንሄድበት ነው። እንዲህ ሆኖ ሲያበቃ ይህንን በሰማይ ያገኛችሁትን ማንነት በምድር ላይ እንዳትኖሩትና እንዳትገልጡት የሚፈልግ ጠላት አላችሁ ይላል፣ ያስተዋውቀናል። ባይኖር ጥሩ ነበር። ያን የሰማይ ማንነት ያ በክርስቶስ ኢየሱስ በሰማያዊ ስፍራ በሁሉ ነገር የተባረክንበትን ያ አዲስ ማንነት ያገኘንበትን ዜግነቱን የተቀበልንለት ያለቀ ነገር ሰርቶ ጨርሶ እንኩ ያለንን process ያላስፈለገውን ሂደት ያላስፈለገውን ያንን ማንነት እንደው መተን ኖር ማድረግ ብንችል እንዴት ጥሩ ነበር። አንደኛ ይሄ ኃጢአት ያለበት ስጋ አለ፣ ይሄ አሮጌው ማንነት ያለው ያ ብቻ አይደለም። ሐዋርያው ጳውሎስ ምን አለ? ይሄንን የማይወድ በእናንተ ህይወት ውስጥ ይሄ ህይወት እንዲገለጥ የማይፈልግ በመንፈሳዊ ስፍራ ያንን አዲስ ማንነት አግኝታችሁ በዛ ዜግነታችሁ ልክ እንዳትኖሩ የሚፈልግ ክፉ ጠላት አለ። በቀረውስ ይሄን ነገር እወቁ፣ በመጨረሻ ይሄን ነገር እወቁ። ምን እንወቅ? ሐዋርያው ጳውሎስ ይህ በመንፈሳዊ ዓለም የሆነላችሁን ያገኛችሁት ድል በተግባር እንዳይገለጥና በሕይወታችሁ ሙሉ ነፃነት እንዳይኖር፣ ሙሉ ደስታ እንዳይሆን፣ ሙሉ የሆነ እርካታ እፎይታ እንዳይኖር፣ ሙሉ የሆነ የእግዚአብሔርን ሐሳብ ማገልገልና በእግዚአብሔር ጥሪ ልክ መኖር እንዳይሆን እያነከሳችሁ ከዛ አሮጌ ማንነት ጋር ሁሌ እየተላፋችሁ እንድትኖሩ እንድትቀጥሉ የሚፈልግ ጠላት አለ። እንግዲህ ወደ ውጊያ ያስገባን አውድ እንዲህ አድርጎ በእውነት በቃ ከምስጋና ነው የሚያስጀምረው። ደስ የሚለው እሱ ነው። መንፈሳዊ ውጊያ ጋር ስንገባ ጭንቅ እያለን እንደው ግራ ግብት እንደው ምን አይነት ነገር ነው እያለን አይደለም የምንገባው። በጣም እንትን ከፈለጋችሁ አሁን ስለ መንፈሳዊ ውጊያ ስለምንማር ነው። ይሄ በክርስቶስ ኢየሱስ በሰማይ ስፍራ ስለሆነልን ነገር ከፈለጋችሁ ከምዕራፍ 1 እስከ 3 በደንብ ቆዩ ቆዩ፣ እሱ ላይ meditate አድርጉ። ማለት ማንነታችሁን እወቁ። በሱ ውስጥ ከሙታን መንደር ወደ ሕያው ነኝ እኔ በቃ አሁን የብርሃን ልጅ ሆኛለሁ፣ ከእግዚአብሔር ጋር አብሬ ወራሽ ሆኛለሁ፣ ከቅዱሳን ጋር አብሬ የእግዚአብሔር መንግስት ወራሽ ሆኛለሁ እያላችሁ ራሳችሁን በዚህ build አድርጉ። ማለት ወደ ውጊያ አይደለም የሚገባው አይደል? መጀመሪያ ማንነትን ማወቅ ያስፈልጋል። ይሄ የተቀበልነው ዜግነት በደንብ ማወቅ፣ እሱ ላይ መረጋጋት፣ እሱ ላይ ቀና ቀና ማለት ያስፈልጋል። እሱ ላይ ጥግብ ማለት፣ እሱ ላይ ርስርስ ማለት ይፈልጋል። ለምን እሱ ላይ ያልገባ ማለት ወደ መንፈሳዊ ውጊያ ዝም ብሎ ዘው ተብሎ አይደለም። ሐዋርያው ጳውሎስም በቀረውስ በመጨረሻ ብሎ ነው ወደዚህ የመጣው። መጀመሪያ ምን አመጣ? በሰማያዊ ስፍራ በክርስቶስ ኢየሱስ በኩል በመንፈሳዊ ሁሉ በረከት ሁሉ የባረከን አምላክ ይባረክ ብሎ በምስጋና ነው የጀመረው። ስለዚህ እንደዚህ ስግት ስግት እያላችሁ አይደለም ወደዚህ ትምህርት የምንገባው ማለት ነው። ወደዚህ ትምህርት ስንገባ ወደ መንፈሳዊ ውጊያ ይሄ ድልን ማስጠበቅ የሚለውን እውነት ስንካፈል ሐዋርያው ጳውሎስ እንዳደረገው ነው የምንገባበት። እኛ ቀና ብለን ነው የምንገባው። ሙት የነበርኩትን ሕያው አደረገኝ፣ ክብር ምስጋና ላንተ ይሁን ብለን በአምልኮ ነው የምንገባው። ጠፍቼ የነበርኩትን አገኘኝ፣ አመሰግና የማይገባኝን ያልለፋሁበትን ያልተንከራተትኩበትን ያልከፈልኩበትን ዜግነት ሰማያዊ ዜግነት እጄ ላይ መጣና የሆነ ፓስፖርት ገባ። ክብር ለጌታ ይሁን። በዚህ አታመሰግኑም፣ በዚህ ደስ አይላችሁም ብሎ ነው የሚጀምረው። ክብር ለኢየሱስ ይሁን። ይህንን አዲስ ማንነት የሰጠን፣ አዲስ ልደት የሰጠን፣ ከማንነታችን ያልሆነ ከኛ ልፋት፣ ከኛ ጥረት፣ ከኛ ማመልከቻ፣ ከኛ ብዙ ፎርም ሳንሞላ ምንም ነገር ሳናደርግ በክርስቶስ ኢየሱስ ሁሉን ጨርሶ ይሄንን ሰጠን። ደግሞ ከዛ ኑሮ ሰጠን። ይሄ የሚገርማችሁ በአዲስ ኪዳን ውስጥ ለእኛም በጣም ቀሎን እንዲገባን አድርጎ ነው የሚያቀርብልንና ከተለያዩ ሙያዎች ጋር ያነጻጽረዋል የክርስትና ሕይወትን። አሁን እዚህ ጋር አነጻጽሮ ያው መንፈሳዊ ውጊያ ስለተባለ ከአንድ ሙያ ጋር የግድ ተዛምዶ ይገባል። ግን በአጠቃላይ መጽሐፍ ቅዱሳችን ላይ ስናይ በቀላሉ እንድንረዳ ለምሳሌ የክርስትና ሕይወትን ከአትሌት ጋር ያገናኘዋል አይደል? ከአትሌት ጋር፣ አትሌት ሯጭ ነው። ስለዚህ ሯጭን ስናስብ የክርስትና ሕይወት አሃ ለካ አንደኛ ሯጭ ስነ ምግባር አለው፣ ዲሲፕሊን አለው የሚኖርበት፣ ይሄ ነገር አይሆንም ለኔ፣ ይሄ ነገር ለኔ አይሆንም የሚለውና የሚተወው ነገር አለ፣ ራሱን የሚገዛበት ነገር አለ። ደግሞ ለአሸናፊነት ድል አድርጎ ሽልማቱን ብድራቱን ለመቀበል የሚተጋው ትጋት አለ፣ ጽናት አለው ብሎ እንደ አትሌት ያቀርብልናል። ያ ብቻ አይደለም ወይ እንደ ግንባታ ሰራተኛም ያቀርብልንና በምን እንደምትገነቡ ተጠንቀቁ፣ መሰረቱ ክርስቶስ ነው፣ ግን እናንተ በምንድን ነው? በወርቅ ነው ወይ በከበረ ድንጋይ ነው ወይ በእንጨት ነው፣ በኋላ በሚቃጠል እንዳይሆን በአገዳ በሳር እንዳይሆን ብሎ ልክ እንደ ገንቢ ሰራተኛ አድርጎም ያቀርባል። ደስ ይላል። የእግዚአብሔር ቃል ልክ እዛ እሱ የሰጠው ምሳሌ ውስጥ ስትገቡ ከህይወት ጋር ቅርብርብ ይልላችሁና ለኔ ብላችሁ እውነት ሆኖ በእናንተ ውስጥ የሚለውጥ ኃይል ይኖረዋል። እና እንደዚሁ ስለ ገበሬ ያነሳል የእግዚአብሔር ቃል፣ የተለያዩ profession ኦችን ያነሳል። ስለ አስተዳዳሪ፣ ስለ መጋቢነት የተሰጠ የጸጋ ስጦታ አስተዳዳሪነትን ይናገራል። ተጠያቂነት ስለመኖሩ መከሩ ብዙ ነው ሰራተኛ ጠይቁ ብሎ እንደ ቀን ሰራተኛ ማለት ምንም እንትን የሌለው በቃ በእግዚአብሔር መከር ውስጥ ገብቶ መከሩን ለጌታው የሚሰበስብ አይነት የቀን ሰራተኛ አድርጎ ይነግረናል። እና በደንብ እነዚህን profession ኦች እነዚህን ሙያዎች በደንብ ስናጠናቸው በቃ ልክክ ብሎ እውነቱ ወደኛ ውስጥ ይገባል። እና አሁን እኛ ጋር ያለው ከምን ጋር የተያያዘ ነው? ከውትድርና ጋር የተያያዘ ነው። ክርስትናና ውትድርናን ያሳየናል። ማለት በቃ ይሄ ውትድርናን በመጽሐፍ ቅዱሳችን ውስጥ አሁን ባለነው ክፍል ብቻ ሳይሆን በተለያየ ስፍራ የክርስትናን ሕይወት ከውትድርና ሕይወት ጋር በጣም አቆራኝቶ ያቀርበዋል መጽሐፍ ቅዱስ። የተለያዩ ጸሐፊዎች በእንደዛ አይነት በተለይ የአዲስ ኪዳን መልእክት ጸሐፊዎች ብዙ ይናገራል። ሐዋርያው ጳውሎስን በጣም ይናገራል። እና ጢሞቴዎስን አንተ እንደ ኢየሱስ ክርስቶስ በጎ ወታደር ሆነ ብሎ ራሱ በቀጥታ አብረኸኝ መከራ ተቀበል ይላል። ስለዚህ ውትድርና ነው ክርስትና የሚለው። ዛሬ ስለ የተወሰነ ይሄ የውትድርናውን መንፈስ መካፈል አለብን። ምክንያቱም መንፈሳዊ ውጊያ ብሎን የወታደር ነገር ካላነሳን በስተቀር የውጊያ ውስጥ ለመግባት አንችልምና ይሄ ውትድርና የሚለው ሐሳብ በጣም በተደጋጋሚ በተደጋጋሚ ተነስቷል በዚህ በአዲስ ኪዳን መልእክቶች ውስጥ። እና በውትድርና ውስጥ ያለ ጽናት፣ በውትድርና ውስጥ ያለ በሌላ ነገር አትጠላለፍ አንተ ይለዋል። ማለት በሌላ ነገር ተጠላልፈህ የምትያዝ አይደለም። ወታደር ስለሆንክ ቀለል ያለ ህይወት፣ ዓላማው ላይ ያተኮረ ህይወት፣ በምትፈለግበት ጊዜ ከተፍ ልትልበት የምትችል አይነት ያልተጠላለፈ ያልተያዘ ህይወት ይኑርህ ብሎ ሐዋርያው ጳውሎስ ይመክረዋልና የተለያዩ ልክ መታጠቂያ አይነት ነገሮችንም እያነሳ በእምነት፣ በፍቅር፣ በተስፋ መታጠቅን ይናገራል። የብርሃን ጋሻና ጦር መልበስን ይናገራል እና ብዙ ሀሳቦችን ያነሳል ብቻ ከውትድርና ጋር አያይዞ። እና የክርስቲያን ትግል እዚህ በመንፈሳዊ የጦር መሳሪያ የሚካሄድ እንደሆነ፣ መልካም ጦርነት ውስጥ እንዳለን ይናገራል። ሰውን የሚያጠፋ፣ ሰውን የሚጎዳ፣ ኢኮኖሚን የሚያወድም ሳይሆን መልካም ጦርነት ውስጥ ያለን፣ እርስ በርስ ራሱ ስንተያይ ልክ በውትድርና ላይ ያሉ ሰዎች፣ በአንድ ጦር ሜዳ የሚዋጉ ሰዎች ያላቸው አይነት ህብረት፣ አብረኸኝ ያለህ ይለዋል ጳውሎስ። አሁን ለምሳሌ ሁለት ሰዎችን እንደዛ ብሏል። እንዴት ነው አብሮ አገልጋይን እንደ አብሮ እንደዘመተ ወታደር አድርጎ ፊልጵስዩስ ምዕራፍ 2 ቁጥር 25 ላይ፣ ነገር ግን ወንድሜንና ከኔ ጋር አብሮ ሰራተኛ ወታደር የሚሆነውን፣ የእናንተ ግን መልእክተኛ የሆነውን፣ የሚያስፈልገኝን የሚያደርገውን ብሎ ስለ አፍሮዲጡ ሲናገር አብሮኝ ያለ ወታደር፣ አብሮ ሰራተኛ ወታደር ይላል። በቃ በአጠቃላይ ውትድርና ክርስትና ይሄ መጋደል፣ መዋደቅ፣ መስዋዕትነት ዓላማ ያለው እንደሆነ ያሳየናል። መቼም ሐዋርያው ጳውሎስ ይሄ ኤፌሶንን ሲጽፍ ያቀረበበት አውድ መጀመሪያ ከድል በመንፈሳዊ ስፍራ፣ በሰማያዊ ስፍራ፣ በመንፈሳዊ ዓለም የሆነውን ነገር አስጨብጦን ስለሚነሳ፣ ደግሞ የመጣንበት ኢየሱስ የሰላም ንጉሥ ነው አይደል? እና ይሄ የሰላም ንጉሥ ተሰብኮልን መተን የምንድን ውትድርና፣ የምን ጦርነት የሚል ጥያቄ ይመጣብናል። ይሄ ሰላም ነው፣ ወደ ሰላም ንጉሥ ነው የመጣ ነው። ታዲያ ወታደር፣ ታዲያ ጦርነት የሚለውን ነገር ምን አመጣው ስንል በቃ ሐዋርያው ጳውሎስ ያ ግራ እንዳይገባም ብሎ ነው መጀመሪያ የሆነውንና የተጠናቀቀውን አሳየን። ከዛ በእኛ ሕይወት የሚጠበቀውን አሳየንና ይሄን የማይወድ ጠላት ግን አለ ይለናል። በቃ የመጀመሪያ ዛሬ በትክክል መያዝ ያለብን እውነት አንድ ነገር ምንድን ነው ብንል መንፈሳዊው ዓለም የውጊያ ዓለም ነው። በቃ ቅዱስ ቃሉ ይሄንን ስለሚል ይሄንን እውነት በደንብ ተስማምተንበት መያዝ ያለብን እውነት ነው። መንፈሳዊው ዓለም ውጊያ ያለበት ዓለም ነው። ክርስቲያን ሆኖ መንፈሳዊ ጠላት እንደሌለው አድርጎ የሚኖር ሰው አለ ወይ? እንዴ ክርስቲያን እኮ ስንል ያው ዲያብሎስ ጠላት ነው እና ይህንን ያልተረዳ ሰው አለ ወይ? ጠላትማ አለን። አንዳንድ ሰዎች በጣም በሚገርም ሁኔታ በቃ በክርስቶስ ኢየሱስ የሆነው ስራ፣ የተጠናቀቀው ስራ፣ ቅድም ሐዋርያው ጳውሎስ ከምዕራፍ 1 እስከ 3 ድረስ ያልኳችሁ እሱ የኔ ዓለም ነው። በቃ ጠላት ተሸንፏል። እኔ ምንም በህይወቴ ውስጥ ምንም እድል የለውም። ምንም ቢኖርም በቃ እዛና ሩቅ ነው ያለው። እኔ ህይወት ውስጥ ምንም የለውም ብለው የሚያምኑ ብዙ ሰዎች አሉ። I wish ማለት ተስፋ ቢሆን ጥሩ ነበር አይደል? በቃ እዛና ሩቅ፣ ምንም በእኔ ህይወት ውስጥ እድል ፈንታ የሌለው፣ በእኔ ህይወት ውስጥ ምንም የሚያታግለኝ የሚያዋጋኝ ነገር የሌለብኝ አይነት ሆኜ ብገኝ፣ በህይወት ጉዞዬ ምንም ቦታ የሌለው ቢሆን እንዴት ጥሩ ነበር። የእግዚአብሔር ቃል ግን ያንን ስለማይለን እኛ በውሸት አንጽናና ማለት እኛ በምኞት ዓለማችን አይደለም የምንጽናናው። የምንጽናናው በምንድን ነው? በእግዚአብሔር ቃል ነው። ይሄ እውነት ነው ነፃ የሚያወጣን። ይሄ እውነት ነው ጀግና የሚያደርገን። ይሄ እውነት ነው ባለድል የሚያደርገን። እና በቃ በክርስቶስ ባለቀ በተጠናቀቀ ነገር ውስጥ ነው የገባሁት። ስለዚህ በእኔ ህይወት ውስጥ ውጊያም ትግልም የለብኝም፣ በቃ እፎይ ብዬ ነው ምኖረው የሚሉ አይነት ሰዎች እንዲህም ያለ ትምህርት አለ። የታመመ ትምህርት ነው። ትክክለኛ ጤናማ የእውነት ትምህርት አይደለም። ምክንያቱም እንዳልኳችሁ ለምን ይህን ሁሉ የወታደርነት ማለት አብሮኝ ወታደር መታገል፣ አብረኸኝ መጋደል፣ እንደዚህ ያለ ቃላት ራሳቸው በክርስትና ውስጥ መኖራቸው ይሄ ነገር ከኛ የሚጠብቀው የሆነ ነገር አለ የሚለውን፣ ድል ለማድረግ ከኛ የሚጠብቀው የሆነ ማንነት አለ የሚለውን በግልጽ ያሳየናል። አንዳንዶች ደግሞ ምናልባት መንፈሳዊ ዓለሙን እውነተኛ አድርጎ ከመቀበልና ከዚያ የሚመጣውን ውጊያ በትክክል ከመረዳት ይልቅ ነገሮችን ሁሉ በአእምሮ መረዳት፣ ነገሮችን ሁሉ በእውቀት ዓለም ወይም በቁሳዊ ዓለም ለማብራራት፣ ችግሩንም መፍትሄውንም ከመንፈሳዊ ዓለም ጋር ባለማነካካት በአእምሮ፣ ታውቃላችሁ፣ አንዳንድ ቦታ አጋንንት ሲጮህ ንፋስ አድርጉለት አውጡት ምናምን ብለው counselor ጋር፣ ሕክምና ሰው ጋር እንደሚሄድ ማለት ይሄ ከመንፈሳዊ ዓለም ጋር በዛ explain አያደርጉትም፣ በዛ አይረዱትም። በዛ መልክ ተረድተውት አጋንንት ለማውጣት አይደለም የሚጸልዩት። ንፋስ ንፋስ አድርጎ ወጣ ብሎ እንትን በቃ ታች እዛ ይሁን፣ ንፋስ እንደዚህ አናፍሱለት፣ ውሃ ስጡት። ከዛ ሲነቃ I think የሆነ ጉዳይ ያለው ይሄ ሰው፣ ስለዚህ ወይ አማካሪ ጋር ወይም ሕክምና እንደዚህ በመድኃኒት፣ መንፈሳዊ አይደለም ያለ እነሱ ዓለም። እንደዚህ አይነት ልምምድ ያላቸው ሰዎች አሉ። እንደው አጋንንት በተሰበከው ቅዱስ ቃል እንኳን ቢወድቅ ማለት ነው። የነሱ እምነት ውጪ፣ ከነሱ ልምምድ ውጪ እንኳን አጋንንት ቢጥለው በንፋስና በውሃ ነው treat የሚያደርጉት። ይሄ ማለት ምንድን ነው? ከመንፈሳዊ ይልቅ በአእምሮ ነገርን ሁሉ በአእምሮ፣ በአመክንዮ፣ በ logic ነገርን ሁሉ ይሄ ምክንያቱ በዚህ ነው፣ ይሄ ነገር በዚህ ነው እያሉ በዛ መተንተን፣ በዛ መረዳት ማለት ጠላት አለኝ ሰላሜን የማይፈልግ፣ በክርስቶስ ኢየሱስ ያገኘሁትን ድል የሚቀናቀን ጠላት አለ ብሎ ለዛ ጠላት በትክክል መንፈሳዊ የሆነውን ትጥቅ ታጥቆ ምላሽ ከመስጠት ይልቅ ነገሩን ሁሉ በአእምሮ፣ ዛሬ እጃችን ላይ እንኳን ለነገሩ በጣም የእውቀት ጊዜ ነው ታውቃላችሁ። በሰው ሕክምና እንኳን ሐኪም አናግሮት ሲወጣ ወዲያውኑ እንትን ይጎግላል አይደል? ጉግል ያደርጋል። የእውቀት ነዋ ማለት በአእምሮ ነው ነገሩን ስለዚህ የእውቀት ዘመን ስለሆነ ነገርን ሁሉ ኦ እንዲህ ሆነው በዚህ ምክንያት ነው፣ ይሄ ከዚህ ጋር የተያያዘ ነው፣ ይሄ በሁሉ ነገር በቃ የእውቀት ዓለማችን በጣም የዳበረበት ጊዜ ስለሆነ ክርስትናውም ላይ እውቀት ቀና ቀና ብሎ መንፈሳዊውን ነገር ሊሸፍን ከፈለገ ያ በፍጹም ጤናማ አይደለም። ምክንያቱም መንፈሳዊ ውጊያ እንዳለ የእግዚአብሔር ቃል በጣም በግልጽ ስለሚነግረን እና እኛ ወይ በቃ ተሸንፏል፣ እኔ ጋር አይደርስም፣ እኔ በክርስቶስ ኢየሱስ በተጠናቀቀው ስራ ውስጥ ገብቻለሁ። እውነትነት ያለው እኮ ንግግር ነው። ነገር ግን ሐዋርያው ጳውሎስ በመጨረሻ በመጨረሻ ማለት ምዕራፍ 1ና 3 ላይ አልቆ ቢሆን ኖሮ በቃ በመንፈሳዊ ዓለም ላይ ስክር ብለን ደስ ብሎን አመስግነን አምልከን ልክ እዚህ ምድር ላይ ስንመጣ የምንኖረው የምንይዘው ነገር ግራ ይገባን ነበር። ስለዚህ ይሄ ደግሞ ኑሮ ይሰጣል አለና እንዴት እንደምንኖር ነገረን። ይሄ ኑሮ ደግሞ የሚያታግል ነገር አለው ማለት በቀላሉ ያ ያገኘነውን ዜግነት ማንነት መኖር የሚቸግር ነገር ስላለው ልጨምርላችሁ መጨረሻ ላይ በቀረውስ በመጨረሻ ጠላት አለ። ሐዋርያው ጳውሎስ በመጨረሻ ጠላት አለ ሲለን አይ በእኔ ሕይወት ውስጥ ጠላት የለም ብል አያዋጣም። ሐዋርያው ጳውሎስ እውነት ነው በመንፈሳዊ ዓለም ላይ በሰማያዊ ስፍራ በክርስቶስ ኢየሱስ በቃ የባርኮትን ጥግ አግኝተዋል። አሜን አግኝቼዋለሁ። አሜን እናንተም አግኝታችሁታል። ክብር ለጌታ ይሁን። አሜን አግኝቼዋለሁ በሉ እስቲ። አዎ እሱ እውነት ላይ መቆም ያስፈልገናል። በክርስቶስ ኢየሱስ በሰማያዊ ስፍራ ተባርኬያለሁ፣ ያንን ዜግነት አግኝቻለሁ። አሜን። ይሄ የአምልኮዬ የምስጋናዬ ምክንያት ሳመልክ እኔ ቅድም በሚነገሩት ውስጥ ይሄ በዚህ እውነት ውስጥ ነው ርስርስ እያልኩ ደስ ይለኛል። በጣም ነው rejoice ማድረገው በክርስቶስ ኢየሱስ በሆነልኝ ነገር ላይ። ክብር ለጌታ ይሁን። ከዛ ቀጥሎ ግን ሕይወት አለ፣ እንደ ብርሃን ልጅ መመላለስ አለ ብሎ ከነገረኝ በኋላ አሃ ለካ ያ ህይወት ጠባይ ይሰጠኛል፣ ለካ ያ ሰው ወንድሜን እህቴን እንድወድ ያደርገኛል፣ ያ ህይወት ለካ አንደበቴን እንድገዛ ያደርገኛል፣ ያ ህይወት ለካ ከቅዱሳን ጋር በእግዚአብሔር ሐሳብና ፈቃድ ፕሮግራም ውስጥ እንድገባ ያደርገኛል። ስለዚህ የሆነ ምልልስ ይሰጠኛል። አሃ ስል ይሄን ደግሞ የማይወዳል፣ ይሄ ደግሞ በህይወትህ እንዳይሆን፣ ይሄ በህይወትህ ሙሉ እንዳይሆን እንዳይገለጥ የሚገዳደርህ አለ ሲለኝ አሸዋ አንገቴን አሸዋ ውስጥ ብር አድርጌ አሜን፣ ምንም ነገር አይነካኝም፣ ምንም ነገር አይበላኝም አለል። ቃሉ ያለኝን ሆነና ከዛ ባለድል እሆናለሁ። ለድል ተጠርተናል። ክብር ለጌታ ይሁን። እስቲ ድል የኔ ነው በሉ እስቲ። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርኬያለሁ። በቃ በዚህ እውነት ላይ የቆመ ሰው ሐዋርያው ጳውሎስ መጥቶ ይሄን የማይወድ አለ ሲል ቀና ይላል፣ ነቃ ይላል። አሃ ይሄን የማይወድ አለ። ይሄን ሁሉ መንፈሳዊ ከፍታ በረከት በክርስቶስ ኢየሱስ በኩል ያለምንም ዋጋ ያለምንም ድካም ያለምንም ስራ አግኝቼ ሳበቃ በዛ ህይወት ውስጥ እንዳልኖር፣ ያ ህይወት፣ ያ በመንፈሳዊ ዓለም የሆነው ነገር፣ ያ በሰማያዊ ስፍራ የሆነው ነገር በዚህ ምድር ላይ እግዚአብሔር በሰጠኝ እድሜና ዘመን በሙላት እንዳይገለጥ የማይወድ አለ። አዎ ዲያብሎስ ይባላል፣ እሱ ጠላት ይባላል፣ ተገዳዳሪ ባለጋራ ይባላል። አንድ ታሪክ ያነበብኩት ነበረ። አንድ ሰው ዋሻ ውስጥ ገባ እና ዋሻ ውስጥ ገብቶ ጨለማ ነው ዋሻው፣ ትልቅ ነው ዋሻው እና ለመውጣት ይፈልጋል። ያንን ዋሻ በሙላት ለመረዳት ይፈልጋል እና እጁ ላይ ያለው ነገር ባትሪ ነው። ስለዚህ ባትሪውን ያበራል። ባትሪው በዛ ትልቅ ዋሻ ውስጥ ሊያበራለት የሚችለው የተወሰነ ርቀት ነው። በዛ በበራለት ልክ ያያል፣ ያውቃል፣ የአፈሩን አይነት፣ የድንጋዩን አይነት ምንድን ነው የሚለውን ያጠናል፣ ይመራመራል። በቃ ሙቀትም የሚለካ ዘመናዊ ነው፣ ሙቀቱን ይለካል። በአጠቃላይ እይታው የሰጠውን እይታ ያህል ለማግኘት ይሞክራል። ግን መውጫውን በተመለከተ፣ አጠቃላይ የዋሻውን ምንነትና ማንነት በተመለከተ ሙሉ ስዕል ሊያገኝ ግን ከዛ ባትሪ ውስጥ አይችልም። ያ ባትሪ እውቀት ነው። ያ ባትሪ አእምሮ ነው። ያ ባትሪ ሳይንስ ነው። ማለት ይሰጠዋል እይታ። አሁን ሳይንስን እንጣል፣ አእምሯችንን እንጣል፣ መንፈሳዊ ዓለም ብቻ ነው እያልኩ አይደለም። አሁን የምንማረው መንፈሳዊ ውጊያ ስለሆነ የመንፈሳዊውን ነገር አጉልቼ ሳሳያችሁ አእምሮን እንጣል፣ ባትሪው ምንም አያደርግልህም አንስተህ ወርውረው አላልኩም። ባትሪው እጅህ ላይ ነው። አዎ ስታይ ጥሩ፣ ይሄ ድንጋዩ እንደዚህ ነው፣ ርቀቱ እንዲህ ነው፣ ርቀት ይለካል፣ በጣም ዘመናዊ ነው፣ ሙቀት ይለካል። እውነታውን እኮ ያሳይሃል፣ በተወሰነ መልኩ እውነታውን ያሳይሃል። እውነታን እንካድ፣ በቃ ነገር ዓለሙ ሁሉ መንፈሳዊ ነው አላልኩ። ግን እንደ ክርስቲያን እውቀት በጣም በሰለጠነበትና በበዛበት ዓለም ውስጥ፣ ነገርን ሁሉ በእውቀት ለመረዳት በምንችልበት በምንሞክርበት ዓለም ውስጥ መንፈሳዊ ዓለም አለ። የእኛ ነገር የጀመረው እንደውም ምድር ላይ አይደለም። ዳግም ልደት ያገኘነው በምድር ልክ እንደተወለድን በሰማይ ዳግም ልደት ተብሎ የተጀመረ አዲስ ማንነት አለን። ከዛ የጀመረ ማንነታችን ነው ብለን ያ ዓለም በሕይወት ውስጥ ስፍራ አለው። ያ ዓለም በሕይወት ውስጥ ዛሬ ድል ነሽ የሆነን እንድንመላለስ የምናደርግበት ዓለም በአእምሮ ዓለም ብቻ የምናገኘው አይደለም። በግንዛቤያችን በባትሪያችን ብቻ እያበራን ከምናየው ነገር አይደለም። ሌላ ድምፅ አለ። ከዋሻው ውጭ ያለ ድምፅ አለ። ከዋሻው ውጭ የዋሻው አጠቃላይ እይታ ያለው አለ። ያ ባትሪውን አንዳንዴ እንደውም ጭላንጭሉ የሚታይህ የራስህን ባትሪ ስታጠፋው፣ አንዳንዴ ጠፋ ማድረግ ጥሩ ነው። እውቀትን እያወቅን እንዳላወቁ መሆን በአንዳንድ ነገር ጤናማ እንደሆነ ታውቃላችሁ። እውቀትን በሙሉ እንጣል አይደለም። ነገር ግን አንዳንድ ጊዜ ያልገባኝ ነገር ሲኖር አይምሮዬ አስቦ አስቦ ይሄ cause and effect ወይም ምክንያትና ውጤትን አገናዝቦ ሁኔታውን ተንትኖ ተንትኖ ያልገባው ነገር ሲሆን የቱ ጋር መሰላችሁ ጭላንጭል ማገኘው? ሄዶ እዛ አልጋ ጋር ብርክክ ብሎ ከዛ እውቀት ዓለም ወጥቶ ከዛ ለመገንዘብና analyze አድርጌ ተመራምሬ ለመረዳትና በዛ መረዳቴ በኩል በሆነ አቅጣጫ መፍትሄ ከማግኘት ከምችልበት ዓለም ስብስብ ብዬ በር ዘግቼ ብርክክ ብዬ ስጨፍን ባትሪው ሲጠፋ የሆነ ጭላንጭል ይመጣል። ክብር ለጌታ ይሁን። ይህን ጭላንጭል በማየት አይኖቻችሁ ይክፈትላችሁ። በእውነት ይህንን ዓለም በእናንተ ላይ ይሄ ሰማይ የተከፈተ ይሆን። ይሄ ሲከፈት ምን ይሆናል? ባትሪው ጠፍቶ አዲስ እይታ። አሃ፣ ከውጭ ለካ እግዚአብሔር ለካ ሲያየው ነገሩ እንዲህ ነው። ለካ እግዚአብሔር ያየበትና ሊያወጣኝ የፈለገው መንገድ ይሄ ነው። ለካ የዋሻው ሙሉ መረጃ፣ ሙሉ ትንታኔ፣ ሙሉ አቅም እኔ ውስጥ የለም። ከዋሻ ውጭ ድምፅ አለ። ክብር ለጌታ ይሁን። አንዳንዴ ባትሪህን አጥፋው፣ ባትሪው ይጥፋ። ይሄ analyze የምናደርግበት አእምሯችን አንዳንድ ጊዜ ሙሉ ነገሩ በሱ ስለማይታወቅ ሙሉ ነገሩ አንጣለው አላልኩም። ባትሪያችሁን ጣሉ አላልኩም። ያስፈልጋል ማለት ሳይንስ፣ ጥናት፣ ምርምር እነዚህን ሁሉ አንስተን trash እናድርግ አላልኩም። ግን እኛ መንፈሳዊ ሰዎች ነን። ክብር ለእግዚአብሔር ይሁን። በወንጌል ያመንን ሰዎች ዳግም ልደት ያገኘንን ያ ማንነታችን መንፈሳዊ ያደርገናል። ስለዚህ ከመንፈሳዊ ዓለም ጋር ያለን ንክኪ ባለድል የመሆናችን ሚስጥር ያለው እንደ ማንኛውም ሰው ሰርቶ ተግቶ ተምሮ እንትን ብሎ ደረሰ ከሚለው ያለፈ ነው። ክብር ለእግዚአብሔር ይሁን። ስለዚህ ድላችን የሚገናኘው በቃ ሳይንስ ትክክል ቢሆንም፣ አእምሯችንን እግዚአብሔር የሰጠንና የፈጠረው ቢሆንም ትክክል ነው። ከዚህ ግን ከሚታየው ዓለም ያለፈ መንፈሳዊ ዓለም አለ። ያ ነገራችንን መጀመሪያ የተሰራበት ማለት ነው። ያ ሙሉ በረከት የተቀበልንበት ማለት ነው። ያ ከጨለማ ወደ ብርሃን የተሻገርንበት ማለት ነው። ያ ከሙታንነት ወደ ህያውነት የተሻገርንበት ማለት ነው። ስለዚህ ይሄ እዚሁ ላይ ምን ይለናል? ማለት በክፍላችን ላይ ጠላት ስላለ ሲነግረን ማለት የበረታችሁ ሁኑ ይለናል። ምዕራፍ 10 ቁጥር 10 ላይ እና ዕቃ ጦር ልበሱ እና ስለ መጋደል ክፉ ቀን አለ ይለናል። ሐዋርያው ጳውሎስ የበረታችሁ ሁኑ ቁጥር 10 ላይ፣ ዕቃ ጦር ልበሱ ቁጥር 11 ላይ፣ መጋደላችን ከደምና ከሥጋ ጋር አይደለም ማለት ነገሩ ሁሉ የሚተነተነው ጠላት የሚሰራባቸው ሰዎች አሉ እንጂ የኛ ተቀዳሚ ጠላታችን፣ የኛ ተቀዳሚ ውጊያችን፣ የኛ መንፈሳዊ ዓለም ከሰው ጀርባ ያለውን የሚያይ የተከፈተ ዓይን ነው ብሎ ሐዋርያው ጳውሎስ መጋደላችን ከሰው ያለፈ ነው፣ ከአለቆች ከስልጣናት ግና ነው ብሎ ይህንን ዓለም እንድናይ አይኖቻችንን በዚህ ቅዱስ ቃል በኩል ይከፍትልናል። ይህ ጠላት ምን ፈልጎ ነው ለመሆኑ ካልን ቅድም እንዳልነው እግዚአብሔር በእኛ ሕይወት ውስጥ ያሰበው ነገር እንዳይሆን ነው። በቃ መዋጥ ነው የሚፈልገው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ሊውጥ ይፈልጋል። በቃ ሊውጥ የሚለው ሊቆጣጠር ይፈልጋል። የእግዚአብሔር ሐሳብ በእኛ ሕይወት ውስጥ በዛ በመንፈሳዊ ዓለም የሆነው ነገር እውን ሆኖ እንዳይገለጥ ሊገድብ ይፈልጋል፣ ሊይዝ ይፈልጋል። ከእግዚአብሔር ፈቃድ አውጥቶ በሱ በራሱ ሐሳብና ፈቃድ ውስጥ ማስገባት መዋጥ ይፈልጋል። ቢቻል ሙሉ ለሙሉ ከእግዚአብሔር ሐሳብ ሊያጎለን፣ ሊያዘገየን፣ ሊያዘናጋን ይፈልጋል። ተስፋ ሊያስቆርጠን ይፈልጋል። ማለት ስራውን ሲነግረን በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ መግደል፣ መስረቅ፣ ማጥፋት ነው። በቃ ሌላ ነገር የለውም። ሌባው ይሄ ክፉ ይሄ ተገዳዳሪያችን ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ስለዚህ ነገራችን መገለጫው ዓለም ይሄ ቁሳዊው ዓለም ነው። ማለት ሲመጣ በጤናችን ላይ፣ ሲመጣ በገንዘባችን ላይ፣ ሲመጣ በግንኙነቶቻችን፣ በትዳር፣ በወላጅ ልጅ፣ በስራ ቦታ ባለ ሊገለጥ ይችላል። ነገር ግን ሐዋርያው ጳውሎስ አይናችንን ምን ላይ እንድናደርግ ይፈልጋል? መንፈሳዊ ዓለም አለ። የኛ ድል እውን ሊሆንበት የሚችል ውጊያም ልንዋጋበት የሚገባን ዓለም አለን እኛ ክርስቲያኖች ብሎ ይህንን ያሳየናል። ይሄ ደስ የሚል እውነት ነግሬያችሁ ነው የዛሬውን session የምንጨርሰው። ይሄ ደስ የሚል እውነት ምንድን ነው? ይሄ ውጊያ ውጤቱ የታወቀ ጦርነት ነው። ክብር ለእግዚአብሔር ይሁን። በቃ አሸናፊው የለየለት ውጊያ ነው። አሁን ስለ መንፈሳዊ ውጊያ ስናስብ አሸናፊው የለየለት ነው ማለት በጣም ደስ የሚለው ይሄ የኤፌሶን ምዕራፍ 6 አቀራረቡ ራሱ እንዲህ ባለ መልክ ነው ያቀረበው። ተደጋግሞ የተነሳ ሐሳብ አለ። አንድ ቃል ወይ አንድ ሐሳብ አራት ጊዜ ከቁጥር 11 ጀምሮ እስከ 15 ባለው ላይ እናያለን። ትቃወሙ ዘንድ ይላል። ከዛ ለመቃወም ይላል። ከዛ ለመቆምና ቁሙ ይላል። እነዚህ ሁሉ ማለት resist ማድረግን ነው የሚያሳዩት። ማለት ይሄ አሁን በተጠቀማቸው ቃላቶች ውስጥ ትቃወሙ፣ መቃወም፣ መቆም፣ ቁሙ የሚለው ዝመቱ አይነት አይደለም፣ ሂዱ አይደለም። ምንድን ነው? ምንድን ነው? ቁሙ፣ ተቃወሙ ማለት resist አድርጉ ነው። አሁን resist የሚያደርገው ምን አይነት ነው? ማለት የሚቆመው already እጁ ላይ ምን ያለ ነው? ድል ያለ ነው። አሁን እዚህ ጋር ሄዳችሁ ይህን ቃል እያሰላሰልኩ በ4 ኪሎ ሳልፍ በፓርላማው በቤተ መንግስት አካባቢ ወታደሮች ቆመዋል። አሁን እነሱ የሚዘምቱበት ቦታ አላቸው። አሁን እዛ ላይ ዘመቻ ላይ አይደሉም አይደል? ምንድን ነው ያደረጉት? Already ቤተ መንግስቱ በሚፈለገው አካል ቁጥጥር ስር ነው። ስለዚህ already እዛ የገባው የእነሱ ወገን የሆነ ቤተ መንግስቱን ተቆጣጥሮታል። ከዛ ሆኖ እየገዛ ጠቅላይ ሚኒስትራችን መንግስት ያለበት። ስለዚህ እዛ ያሉት ሰዎች ልክ ለእነሱ የሚነገር አይነት ቃል ነው ማለት ነው። የሚመጣ ነገር ካለ ተቃውሙ፣ ተቋቋሙ። የሚመጣ ነገር ካለ ለመቃወም ቁሙ፣ እዛ በር ላይ ቁሙ፣ ቆማችሁ ተቋቋሙ። ማለት የኛ ዓለም ያገኘነውን ድል ይዘን የምንቆምበትና የሚመጣውን ግፊት የምንቋቋምበት እንጂ ሂዱ እና ዘምታችሁ ድል አምጡ አይደለም። ሂዱና አስለቅቁና አምጡ አይደለም። ሐዋርያው ጳውሎስ ለዚህ ነው በዚህ ውጊያውን በሚናገርበት ቁጥሮች ውስጥ ትቃወሙ ዘንድ resist ነው የምናደርገው። ማለት መንፈሳዊ ውጊያችን የመቋቋም፣ የሚመጣውን ግፊት የመቋቋም፣ ተቋቁሞ የመቆም፣ መቃወም ማለት አታልፈኝም፣ አትመጣም፣ እኔ ጋር አትደርስብኝም፣ በእኔ ህይወት ውስጥ እድል ፈንታ የለህም ነው እንጂ ቆም እንዳይጥለኝ፣ እንዳይመጣና የኔ የሆነውን ነገር እንዳይወስድብኝ እቆማለሁኝ እንጂ እቋቋማለሁኝ እንጂ ፈርቼ ወይም ሄጄ እንዳመጣው የተጠየኩት ድል አይደለም ያለ። ክብር ለእግዚአብሔር ይሁን። መቆም መመከት ነው፣ የምካቴ ነው ውጊያችን። መቋቋም እንጂ አጥቁ ሂዱ አጥቁ አይደለም። Even መሳሪያዎቹን እናያቸዋለን ትጥቁን የሚቀጥለው ሳምንት። አብዛኛዎቹ በቃ እንትን ነው፣ መከላከያ ናቸው።
ማለት እኛ ላይ ጥቃት እንዳይደርስ ልባችንን፣ አእምሯችንን፣ ነገራችንን ሁሉ በቃ ጫማችንን እኛ ላይ ጥቃት እንዳይደርስ የመከላከል ነው አብዛኛው። Even ሰይፉ የመከላከያም እንደሆነ ታውቃላችሁ፣ ማጥቂያ ብቻ ሳይሆን። ስለዚህ የተጠራንበት መንፈሳዊ ዓለም ያ መጀመሪያ ላይ ሐዋርያ ጳውሎስ በመንፈሳዊ ዓለም ላይ አዲስ ዜግነት አዲስ ማንነት አግኝታችሁ በክርስቶስ ኢየሱስ በኩል ያንን ሕይወት ተቀላቅላችሁ ገባችሁ። ይሄ የእናንተ ማንነት ነው። አሁን እናንተ ሙታን አይደላችሁም፣ ሕያዋን ናችሁ። በጨለማ አይደላችሁም፣ በብርሃን ናችሁ። እናንተ አሁን ይህንን አዲስ ዜግነት አዲስ ማንነት አግኝታችኋል ብሎ በዚህ የምስራች አስጀምሮን ከዛ በኋላ ደግሞ ምልልሳችሁ እንዲህ ሊሆን ይገባል። ይሄን የማይወደው ጠላታችሁን ግን ተቋቋሙት። ቁሙና ያንን ማንነታችሁ ላይ ተረጋግታችሁ ቁሙ። እዛ ማንነታችሁ ላይ ሊመጣ ሊዋሽ ሲፈልግ አይ በፍጹም ልክ ቤተ መንግስት ብትሄዱ ማነህ ይሏችኋል፣ ይቋቋሟችኋል። ሞክራችሁ ታውቃላችሁ? እኔ አልሞከርኩኝም፣ ግን በእርግጠኝነት ሰው ሲሄድ ምንድን ነህ ይባላል። Even አንዳንዴ አትለፍ በዚህ ጋር ሁሉ ይባላል። ይቋቋሙታል ማለት ነው። ይቆማሉ፣ ይቆማሉ። በቃ እስቲ ቆማለሁ በሉ፣ ጠላትን አላስጠጋም በሉ፣ እስቲ እቋቋማለሁ በሉ እስቲ። ክብር ለጌታ ይሁን። በቃ ይሄ የተጠራ ነው። ይሄ መንፈሳዊ ውጊያችን በቃ ቤተ መንግስቱ ስታልፉ አሃ እንዲህ ነው መቋቋም። ጠላት በፍጹም አያገኘኝም፣ የኔ የሆነውን ነገር አይበዘብዝም፣ የኔ የሆነውን ነገር አይማርክም፣ የኔን ነገር እያየ ይጎመጃል እንጂ አይገባበትም። እግዚአብሔር ይህንን መገለጥ ይስጣችሁ። በዛ ስታልፉ በእውነት በቃ የኔን ነገር እቆማለሁ፣ ቅዱስ ቃሉ ቁም ብሎኛል፣ እቆማለሁ። ተቋቋም ብሎኛል። የኔን ነገር አትችልም፣ የኔ ነገር አይሆንልህም፣ የኔ ነገር ውስጥ አትገባም፣ ሰላሜን አትነካም፣ ደስታዬን አትነካም፣ ባርኮቴን አትነካም፣ ጥሪዬን አትነካም፣ አገልግሎቴን አትነካም፣ ቅድስናዬን አትነካም። እቋቋማለሁ። ዝም ብሎ ሰተት ተብሎ የሚገባበት ህይወት አይደለም ያለኝ። የኔ ሰላም የኔ ደስታ በዚህ እውነት ውስጥ ቆሞ እምቆምለት ነው። ደግሞ ቁም ቁሙ ነው ያለ። እኔ ቆምላችኋለሁ አላለም። ማለት የሚያስፈልገውን ሁሉ ሰጥቶ ድሉን ሰጥቶ ቁም፣ በቃ እንደ ትእዛዝ ነገር ነው። ቁም። ጥያቄያችን ጸሎታችን ራሱ ጋር መልሱ በቃ ቁም፣ መክት። እንዴ ይሄው ቃል፣ ይሄው እውነት፣ ይሄው ትጥቅ። የሚቀጥለው ሳምንት እናያቸዋለን እነዛ ትጥቆች። ስለዚህ በቃ የተለየና አሸናፊነታችን ታውቆ already ተቆጣጥሮታል። ጌታ ኢየሱስ ተቆጣጥሮታል ቤተ መንግስቱን፣ የእኛን ህይወት ተቆጣጥሮታል። ከዛ በኋላ ግን በዚህ ምድር ስትመላለስ የጠላት ቀጠና ውስጥ ስለሆነ ያለኸው እንደ ልቡ መጥቶ ዘው ብሎ እንዳይገባ፣ ዘው ብሎ እንዳይረብሽ መጥቶ፣ ዘው ብሎ ጊዜህን እንዳይበላ፣ ህይወትህን እንዳይበላ፣ ዘው ብሎ ገብቶ ጤናህን እንዳይበላ፣ ዘው ብሎ ገብቶ ጥሪህን እንዳይበላ፣ ዘው ብሎ ገብቶ ነገርህን እንዳይበዘብዝ፣ አንተንና ያንተ የሆነውን ላለማስነካት ቁም። እግዚአብሔር በዚህ መቆም ያቁመን። በቃ ቅዱስ ቃሉ እንዳለን ለጥቃት ሲመጣ ሄደን አስጥሉና አምጡ አይደለም። በቃ ቁም። ጌታ እንደዛ ነው አይደል? በብሉይ ኪዳንም በቃ ቁሙ የእግዚአብሔርን ማዳን እዩ እንደተባለ በቃ ቁምና አንተ ብቻ የተሰጠህን ትጥቅ ታደርጋለህ። ይሄ የኛ ኃላፊነት ነው። ትጥቅን ትለብሳለህ፣ ከዛ በኋላ ትቆማለህ። ከዛ በኋላ የሚዋጋ ኃይሉም የሱ ነው፣ በጌታና በኃይሉ ችሎት ስለሚል ማለት ነው። እና በቃ ድሉ already secured የሆነ ነው። ክብር ለእግዚአብሔር ይሁን። እና በቃ ምንድነው even ያዕቆብ ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ resist አድርጉት እኮ ተቃወሙት። አትገባም ወደ እኔ ነገር እድል ፈንታ የለህም በሉ፣ ጎርደድ በሉ። ያንን ቀይ ኮፍያ አድርጉና እነዛን እንትኖች ትጥቆቹን አድርጋችሁ ጎርደድ ጎርደድ በሉ። እንደዚህ ትናንትና ፓርላማ ስብሰባ ነበር። በዛ አልፌ ጎርደድ ጎርደድ ሲሉ አሃ እያልኩኝ ነበር እኔ ሳልፍ የነበረው። እንደውም የተወሰነው መንገድ አንዳንዴ ህይወታችሁ ስጋት ውስጥ ሲሆን የሆነ ነገር ሲሆን እንደውም ከዚህ ማለፍም አትችልም ምናምን ትላላችሁ። በዛ ዙሩ ተባልን፣ በዛ ዞርን። ምንም በቃ በዛ የሆነ እንቅስቃሴ ስላለ እዛ አካባቢ ልዩ ጥበቃ ይደረግ ስለነበረ ማለት ነው። ጠላትን አሁን በዚህ መልክ ነው treat አድርጉት የተባለው። እግዚአብሔር የሰጠንማ ነገር አለ። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይባረክ ብሎ ጀምሮ ከዛ ቁም፣ በቃ ተባርከሃል፣ ያ ነገር ያንተ ሆኗል። ከዛ በኋላ ግን ጠላት ወስዶ ሲያስለቅስህ ጌታ እንድታድግና እንድትታጠቅ እንድትቆም ይጠብቃል። ስለዚህ ቅዱስ ቃል ውስጥ ይሄንን ነው እግዚአብሔር የሚያስተምረን። ስለዚህ የዲያብሎስን ሽንገላ ይላል። የሚገርመው መሸነፉን የምታውቁት ሐዋርያው ጳውሎስ ምንድን ነው ያለው? ሽንገላ ነው ያለው። ሽንገላ ማለት ምንድን ነው? ይሄ የአዲሱ መደበኛ ትርጉም ደግሞ የተንኮል ስራ ይለዋል። የማታለል ስራ ማለት ኃይሉና ጉልበቱ ቢኖር ኖሮ መጥቶ ይታኮስ ነበር አይደል ለመግባት። አሁን ግን ሽንገላ ነው። እኔ ይኸው መታወቂያ አለኝ፣ እኔ እዚህ ነኝ፣ እንትን ነኝ፣ እንትና ጋ ነኝ ምናምን ብሎ ነው የሚመጣው ማለት ነው። አታሎ ነው የሚመጣው፣ ሸንግሎ ነው የሚመጣው፣ ተንኮል ይዞ ነው የሚመጣው። አንዳንዴ ተንኮለኛ እኮ ከጉልበተኛ ይበልጣል አይደል? ጠላትም ተንኮለኛ ነው። እንደዛ ነው ያለን። አቅሙማ በክርስቶስ ኢየሱስ በመስቀሉ ስራ እንትን መዋረዱን፣ ስልጣኑ መገፈፉን፣ ጉልበቱ መሸነፉን ነግሮናል። በክርስቶስ ኢየሱስ በኃጢአት ምክንያት ነበር በእኛ ላይ ያንን ጉልበት ያንን ስልጣን ያገኘው። በክርስቶስ ኢየሱስ የመስቀል ስራ በኩል የኃጢአታችንን ስርየት ስናገኝ ያ ስልጣኑ ተሻረ ይለናል። ይህን አንብበን እንጨርሳለን። ቆላስይስ ምዕራፍ 2 ቁጥር 15 አለቅነትንና ስልጣንን ገፎ ድል በመንሳት በእሱ እያዞራቸው በግልጥ አሳያቸው ብሎ የጠላት ኃይል መሻሩ። ዕብራውያንም ላይ እንደዚሁ ይለናል። ዕብራውያን ምዕራፍ 2 ቁጥር 14 እስከ 15 እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ። ክርስቶስ የተካፈለው ሰው ሆኖ በመካከላችን የተገኘው ዲያብሎስ በእኛ ላይ ስልጣን ያገኘው እድል ያገኘው እኛ በኃጢአት በመውደቃችን ምክንያት ነው። ስለዚህ ኢየሱስ ስጋ ለበሰና ከኃጢአት ውጪ በመሆን እኛ በሱ ውስጥ ሆነን ዲያብሎስ በእኛ ላይ እንዳይሰራ ሻረው ስልጣኑን ይላል። ክብር ለእግዚአብሔር ይሁን። ስለዚህ ጉልበቱ አይሎ አይመጣም እያለን በክርስቶስ ኢየሱስ በኩል ውስጥ ላሉ ጠላት ኃይሉ አሸንፎ ወደ እነሱ አይመጣም። ዮሐንስም እንደዚህ ይላል፣ ልጆቼ ሆይ እናንተ ከእግዚአብሔር ናችሁ አሸንፋችኋትማል ይላል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ስለዚህ አሁን ነገራችንም የጀመረው በድንገት በክርስቶስ ኢየሱስ በመሆን በኩል ያገኘነው አዲስ ማንነት ደግሞ ይሄ አዲስ ማንነት በቃ የተሰጠን ማንነት እንጂ የምንጋደልለት ማንነት አይደለም። ተጋድሎ የመቋቋም ተጋድሎ ነው። ተጋድሎ አይ ብሎ የመቆም ተጋድሎ ነው የተሰጠን። ስለዚህ ጠላት ዲያብሎስ ተሸንፏል። ክብር ለእግዚአብሔር ይሁን። የምስራች ነው። አሁን ውጊያው ለማሸነፍ አይደለም። የተሸነፈ ጠላት ግን በእኔ ሕይወት ውስጥ ስፍራ የለህም፣ ቦታ የለህም፣ አትገባም የሚል no የሚል በቃ red light ነው የምናሳየው ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ በቃ አንዴ ማጠቃለያችን የዛሬውን ማየት የፈለግኩት በአጠቃላይ የትጥቁ መሳሪያ ለምን ያስፈልገናል? እሱ ጋር ከመሄዳችን በፊት አጠቃላይ መንፈሳዊ ዓለም በቃ የሚጀምረው ራሱ በክርስቶስ ኢየሱስ ካገኘነው ድል ነው። ክርስቶስ ኢየሱስ ከሰራልን በሱ ውስጥ ከመሆናችን የተነሳ በመንፈሳዊ ዓለም ከተቀበልነው ከተቀዳጀነው አዲስ ዜግነት፣ አዲስ ማንነት፣ ከተሻገርነው ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ከተሻገርነው ሽግግር የሚጀምር አዲስ ዓለም ውስጥ ገብተናል። ያ ዓለም ግን እንዲሁ ሰማያዊ ስፍራ አይቀርም፣ ምድር ላይ የሆነ ምልልስ ይሰጠናል። ያ ግን እንዲገለጥ የማይፈልግ ጠላት አለ። ያ መንፈሳዊ ዓለም ላይ የሆነው ነገራችን እዚህ ምድር ላይ እንዲገለጥ የማይፈልግ አለ። ስለዚህ በቃ እንደ ወታደር ነው ክርስትናን የሚያነሳልን። ወታደር ናችሁ ይለናል። ወታደር ናችሁ፣ በብዙ ነገር የማትጠላለፉ የማትያዙ፣ ያ ያገኛችሁትን ነፃነት፣ ያ የተቆጣጠራችሁትን ነገር ቆም ብላችሁ ለማስጠበቅ ወኔ ያላችሁ እንድትሆኑ ይፈልጋል። ይሄ ነው በቃ ቀና ያለ ይሄንን ዓለም የገባውበትን ዓለም የተቀዳጀሁትን ነገር አላስነካም የሚል ቆጣ የሚል ቀና የሚል የሚታጠቅ ማንነት። ምን እንታጠቃለን? ቀጣይ ሳምንት እናየዋለን። ቆመን እግዚአብሔርን እናመሰግናለን።